ሰላም የውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የማሳያችሁ እንዴት አድርገን configure እንዴት እንደምናደርግ ነው። ማለቴ 994 ሳትደውሉ ወይም ቴሌ ሰራተኛ ሳታናግሩ በቤታችን እንዲሁ በቀላሉ በቤታችን ሆነን እንዴት አድርገን በቀላሉ configure ማድረግ እንደምንችል ይዤላችሁ የመጣሁት። አዲስ የገባ
ለመጀመሪያ ጊዜ የገባችሁ browser ትከፍታላችሁ። ከዛ ዩቲዩብ የሚል አለ፣ እዚህ ጋር ዩቲዩብ ትከፍታላችሁ። ማንኛውንም browser ላይ ዩቲዩብ የሚለውን ታገኛላችሁ። ወይንም ደግሞ search bar ላይ search ብላችሁ ጽፉና እዚህ ጋር ልጃቤ ልጃቤ ብላችሁ ትጽፋላችሁ። ልክ እንደዚህ እንደጻፍኩት ጽፉና እንደዚህ ይመጣላችኋል። ልጃቤ ቲዩብ። እዚህ ጋር promotion አለ። የፈለጋችሁ ቦታ ላይ ትገባላችሁ። እዚህ ጋር search ትላላችሁ። ከዛ በኋላ ልክ እንደዚህ ሲመጣላችሁ፣ ልጃቤ ቲዩብ ብላችሁ ከጻፋችሁ በኋላ ልክ እንደዚህ ሲመጣላችሁ እዚች ጋር በቀይ ምልክት ያለችን subscribe ትላታላችሁ። ሲደርሳችሁ እንዲሰማችሁ ከፈለጋችሁ ደግሞ እቺን የደወል ምልክቷን ተጫኗት። ሁሉ ጊዜ እኔ የምለቃቸው ቪዲዮዎች እናንተ ጋር ይደርሳል ማለት ነው። Like፣ subscribe ስላደረጋችሁ አመሰግናለሁ። ሌሎችም ቪዲዮዎች ተመልከቱልኝ።
እኔ የማሳያችሁ በ TP-Link ነው። ያው የ TP-Link እችን ትመስላለች። ሶስት በርቷል፣ አንደኛው አልበራችም፣ እየሰራ አይደለም። እንደምታዩት በኮምፒውተሩ ላይም አሳያችኋለሁ። ኮምፒውተሩ ላይም ያለውን አሳያችኋለሁ። በኮምፒውተራችን configure እንዴት እንደምናደርግ ነው ማሳያችሁ። ኮምፒውተር ላይ ያለው በጠቅላላ አንድ ነው ማሳያችሁ። ይሄን ይመስላል TP-Link። እዚህ ጋር ጽሁፉ እንደምታዩት TP-Link ነው የሚለው። ሶስቱ በርተዋል፣ አንዱ አልበራችም። ይህንን ነገር እንዴት አድርገን ነው solve ማድረግ እንደምንችል የሚለውን ነገር አሳያችኋለሁ። ተከታተሉ።
አንዱን browser እንከፍታለን። Chrome ያላችሁ Chrome፣ Opera ያላችሁ Opera፣ ሌላም ሌላም ያላችሁ ሌላ browser እንከፍታለን። እኔ ማይክሮሶፍት ከፈትኩ። እዛ browser ላይ እኔ የማሳያችሁ የ TP-Link ነው። እዛ browser ላይ 192 ID ውን እንከታለን። 168 እዚህ ጋር ላቁማችሁና ነጥብ ብዬ እዚህ ጋር ሁለት አይነት የ router ID አለ። አንደኛው ይሄኛው፣ ሁለቱም የሚመሳሰሉት 192.168 ነጥብ ብሎ ከዚህ በኋላ ነው የሚለያዩት። አንደኛው 0.1 ነው። አንደኛው ደግሞ 1.1 ነው። እኔ የማሳያችሁ 1.1 ነው። በሁለቱም ሞክሩት፣ ከሁለት አንዱ ይሰራላችኋል። እንዲህ ስታደርጉት እንደምታዩት screen ኑ ላይ not connected ነው የሚለው። ስለዚህ connect ማድረግ አለብን። እዚህ ጋር የእንትኑ ይመጣልናል። ይሄኛውን connect ማለት አለብን። Password ኣችን በ screen በእንትኑ በ router ኡ ጀርባ ላይ እናገኘዋለን። Wireless password ይላል። የ TP-Link ስለማሳያችሁ እሱን እንሞላዋለን። ከዛ next እንለዋለን። በ hotspot ነው አሁን እየሰራ ነው ያለ ነው። ከ router ኡ ጋር እናገናኘዋለን። ከ router ኡ ጋር ካገናኘነው ልክ እንትኑ ሁኔታ ልክ እንደዚህ ከፍትልናል። Screen ኑ ላይ እንደምታዩት ልክ እንደተገናኘ user እና password ይላል። ብዙ ጊዜ user ኣችን admin ነው፣ password ኡም admin ነው። የብዙዎች እንትን የ router ኦች admin admin ናቸው። ስለዚህ admin admin ብለን እንሞላለን። እንደምታዩት screen ኑ ላይ no internet ይላል። ስለዚህ እሷን ነው የምናስተካከለው። እንትን መጠበቅ አይጠበቅብንም። ማነው ቴሌ መጥራት አይጠበቅብንም። 994 እንትን መደወል አይጠበቅብንም። ራሳችን በቤታችን በቀላሉ በዚህ አይነት መልኩ እንዴት አድርገን እንደምናደርግ አሳያችኋለሁ።
እንግዲህ ይኸው የመጀመሪያውን እንትን ጀመርን። Quick start ይላል። ይህንን ምንም ነገር ሳናረግ next እንለዋለን። አሁንም ሳንቀይር ምንም ነገር ሳናረግ next እንለዋለን። ከዛ እዚህ ጋር ነው ዋናው ነገር፣ እዚች ጋር ነው። እዚች ጋር country other ነው። ISP እሱም other ነው። ISP connection type ደግሞ የሚለውን ነው ከዚህ ጀምሮ ወደታች ማስተካከል አለብን ማለት ነው። ስለዚህ ይሄ ወሳኝ ነገር ነው። ይሄ ካልተሞላ በትክክል አይሰራልንም። ስለዚህ ይሄኛውን ISP connection type ኡን statics እናደርገዋለን። ከዛ እኔ ጋ ይሄኛውን 81 ማለት አለብኝ እንዲሰራልኝ። ከዛ እዚህ ጋር ነው IP address። IP address ሁልጊዜ ስትፈራረሙ፣ ከቴሌ ጋር ስትፈራረሙ የሚሰጣችሁ ወረቀት አለ። እሱ ላይ ነው የምታገኙት IP address ኣችሁን፣ የራሳችሁን IP address ማለት ነው። የራሳችሁ IP address፣ የሌላ IP address ለእናንተ አይሆንም። የራሳችሁ ለራሳችሁ ብቻ ነው የሚመጣው። ያ በዛ IP ትሞላላችሁ። የኔ የተሰጠኝን እሞላለሁ። ያው ተጠቅሜበት ከዚህ በፊት አስተካክዬው ስለነበረ እንደዚህ መጥቶልኛል። ይህን እሞላለሁ ማለት ነው። ከዛ አሁን ደግሞ subnet mask። Subnet mask ስንሞላ እዚች ጋር ሁለት አይነት subnet mask አለ። 255 ነጥብ 255 ነጥብ ብሎ 224 አለ። ይሄኛው 224.0 የሚባል አለ። እንደገና ደግሞ 240.0 የሚባልም አለ ማለት ነው። ሁለት አይነት ነው subnet mask ያለው። በሱ በሁለቱም እየደጋገማችሁ ሞክራችሁት ይሰራላችኋል። ሁለት እየቀያየራችሁ ማለት ነው። ቅድም እንዳልኳችሁ፣ ቅድም ያልኳችሁ ሌላ ነበረ። ቅድም ያልኳችሁ ለምሳሌ የ router ኡን ነው የነገርኳችሁ፣ የ router ኡ መግቢያ። አሁን ደግሞ የነገርኳችሁ የ subnet mask ኡ ነው። ሁለት አይነት subnet mask አለ። እዚህ ጋር ደግሞ የምትሞሉት የ IP address ኣችሁ የሚቀራረብ፣ ለምሳሌ እስከዚህ ድረስ ይመሳሰላል። እቺ በ screen ኡ ላይ እንደምታዩት 10 239 ድረስ ይመሳሰላል። ከዛ በኋላ ነው የሚቀያየረው gateway ው ማለት ነው። ለምሳሌ 10.239 ነጥብ ብሎ ከዚህ በኋላ ያለው ነገር ይቀያየራል ማለት ነው። ነጥብ ብሎ ቢያንስ 24 ወይንም ደግሞ 11 ምናምን የሚቀንስ ከሱ በታች መሆን አለበት። ከዚህ ከ IP address ኣችን በላይ መሆን የለበትም። በታች ከዛ ነጥብ 1 መሆን አለበት ማለት ነው። የኔ ይሄ ነው። 1 ብዬ ሞላለሁ። ከዛ next እለዋለሁ ማለት ነው። ሌላ ነገር የምጠብቀው የማደርገው ነገር እዚህ ጋር SSID password እንትናችን name ኡ ነው፣ እንትን ማድረግ መደበቅ እንችላለን። ሁለተኛ ደግሞ እዚህ ጋር password ኣችን ነው። ይሄ password ኣችን ነው የ router ኡ፣ እንዲጠፋባችሁ እንዳታደርጉ ይሄ ነው። ከዛ next እንለዋለን። አሁን quick start completed ብሎኛል። ስለዚህ save ብለዋለሁ። Save እንዳልኩት ልክ እንደዚህ በ screen ኡ ላይ እንደምታዩት ይኸው ይመጣልኛል ማለት ነው። Save እንዳልኩት ይኸው connected ብሎኛል። ኢንተርኔት መጥቶልኛል። ዩቲዩብ እንክፈት። አሁን ይህንን ያደረግነው በአንድ PC ወይንም በአንድ device ላይ ብቻ እንዲሰራ ነው። ስለዚህ ሌላ device ላይ እንዲሰራ ማድረግ አለብን ማለት ነው። ሌላ እቃዎች፣ ሞባይሎች ሊሆኑ ይችላሉ። ሌሎች የጎረቤት፣ የቤተሰብ ሞባይሎች፣ ሌሎችም ነገሮች PC ዎችም ሊሆኑ ይችላሉ። እንዲሰራ ከፈለግን ደግሞ አሁን ይሄ ለአንድ ነገር ብቻ ነው የሰራነው። ስለዚህ የሆነ የምንሞላው ነገር አለ፣ እሱን መሙላት አለብን። ዩቲዩቡ በዚህ መልኩ ከፍቶልኛል። ልክ ይህንን ከሞላን በኋላ router ኣችን ላይ እናያታለን። ልክ ይህንን ከጨረስን በኋላ router ኣችንን ምን አይነት እርግብግቢት እንደምትኖር፣ መጀመሪያ ሶስት ነበረ፣ አሁን ደግሞ አራት ብልጭ ብልጭ የምትል light ታሳየናለች። ስለዚህ አሁን ይህን ከሞላን በኋላ ሁሉም እቃዎች እንዲሰሩ ከፈለግን interface ውስጥ እንገባለን። ከዛ እዚህ ጋር LAN ውስጥ እንገባለን። ከዛ ወደታች እወርዳለሁ። እዚህ ጋር DNS relay የሚለውን user አድርገው እና እዚች ጋር የምትሞላለች። አንዳንዶቹ primary DNS እሱን 8.8.8፣ ከዛ secondary ውን ደግሞ 4.2.2 አድርገን ብንሞላው ይሰራልናል። በሌላ ዘዴ ደግሞ ላሳያችሁ። 213፣ ከዛ ደግሞ ይሄኛውን 213 55 ይሄን ሞልተን ወይንም ደግሞ 213፣ ከዛ ይሄኛውን ሞልተን በዚህ አይነት መልኩ ይሰራልናል። ይህን ከሰራን በኋላ save እንለዋለን። ከዛ save ካልነው በኋላ፣ ይኸው save ካልነው በኋላ ከፈለጋችሁ password ምናምን ከቀይራችሁ እዚህ አካባቢ ነው password ኡ መቀየር ትችላላችሁ። እዚሁ wireless ውስጥ ገብታችሁ እዚህ ጋር የእንትኑን ስም፣ የዋይፋዩን ስም፣ ወረድ ስትሉ ደግሞ የዚህን የ password ኡን key ውን መቀየር ትችላላችሁ። እንደገና ደግሞ hidden ለማድረግ ከፈለጋችሁ ሁለቱም ይሄኛው እንደገና እንዳይሰበር ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። በዚህ አይነት መልኩ መጠቀም ትችላላችሁ። ይህን ይመስላል። ይህን ይመስላል። ይህን ይመስላል። ዩቲዩባችን ነው። ይህ ዩቲዩባችንም ከፍቷል። ይህን ይመስላል። ዩቲዩባችንም በዚህ መልኩ ከፍቶልናል። እንደምታዩት ሰርቷል ማለት ነው። አመሰግናለሁ።
ያያችሁት ይህንን ይመስላል። በጣም ቀላል፣ በጣም simple የሆነ ነገር ነው ያሳያችሁ ብዬ አምናለሁ። ግራ የገባችሁን ነገር በ comment በተለያየ እንትኖች ባለኝ website ማለት ፌስቡክ page ም አለኝ፣ በዛ ውስጥ comment ማድረግ ትችላላችሁ። Comment ኣችሁን ልመልስ ዝግጁ ነኝ። ያያችሁት ነገር በጣም ቀላል ነው፣ በጣም simple ነው። በሌላ ነገር እንድንገናኝ፣ በሌላ ነገር እንድንተያይ ደግሞ subscribe ማድረጋችሁ እንዳትረሱ። ያያችሁትን ቪዲዮ like ሳታርጉ እንዳታልፉ። Subscribe ያደረጋችሁ ደግሞ የደውል ምልክቷን ተጫና ሲደርሳችሁ። በሌላ እስክንገናኝ wow ቻው።